እንደዚህ ጫፉን መንካት ያንን በጣም ትልቅ እናደርገዋለን፣ በጣም እናገነዋለን። ከዚህ በኋላ ደፍሮ የሚቀመጥ ሰው አይኖርም። ከዚህ በኋላ ደፍሮ ቤቱን ዘግቶ በኩራት ወጥቶ የሚገባ ወንድም ሴትም አይኖርም። ይሄንን ነው የምነግራችሁ። ደፋሪ ይሸማቀቃል። ደፋሪ አንገቱን ይደፋል። ይሄንን በጣም ላረጋግጥላችሁ እወዳለሁ።
ሩታዬ ልግባ አንዴ፣ ይቅርታ አቋረጥኩሽ። Okay።
አንዴ አንዴ፣ በጣም ሰዎች አሉ። ትንሽ ደቂቃ፣ ብዙ የተመላለሱ አሉ። ኤምኤስ ማስኪ እና ከዛ በኋላ ኪንግ ፋኖ ትገባለህ።
በጣም አመሰግናለሁ። ይሰማል?
አዎ ይሰማል።
እሺ አመሰግናለሁኝ። ከቅድም ጀምሮ ሁሉንም እያዳመጥኩ ነበር። በጣም ስርዓት ያለው ቤት፣ በጣም ስርዓት ያለው conversation ነበረ። በእርግጥ እኔ ለቲክቶክ አዲስ ነኝ። ይሄንን ሀሳቤን የምገልጽበት ቦታ አጥቼ ነበር እስካሁን ድረስ እና ስላገኟችሁ ሁላችሁንም በጣም ደስ ብሎኛል። አመሰግናለሁ ሀሳቤንም እንድገልጽ ስለፈቀዳችሁልኝ እና ሀሳቤን ለማሳጠር ያህል፣ ምክንያቱም አብዛኛው ነገር አብዛኛው ሰው የልቤን የተናገረው አብዛኛው ሰው እና እኔ ልጆች የሉኝም፣ ግን ልጆች ጋር ነው የምሰራው እና ልጆች አይደለም የራሳችን ልጆች የሰው ልጆች ስናያቸው ራሱ እንዴት እንደሚያሳሱ እኔ ልጅ ያላችሁ ትፈርዳላችሁ፣ ታውቃላችሁ። በእርግጥ ቪዲዮውን አላየሁትም ወይ ደግሞ ወጣ የተባለውን የተጎዳችበትን ፎቶ አላየሁትም። አቅም ኖሮኝም ላይ የምችል አይመስለኝም። ግን እንደ ምሳሌ ለመጥቀስ ያህል ልጆች ሕፃን እያሉ diaper rash እንኳን ሲወጣባቸው እንዴት ነው ያቆሰላቸውን ለመንካት እንኳን የምንሳሳው እና በጣም ያ ጉዳት በራሱ በጣም በቃ ይሄ ከሕሊና በላይ የሆነ ከባድ ነገር ነው። ግን ሩቲን ቅድም ስትዩ እንደነበረው ቤት ውስጥ በተለይ በሚስቶች ወይ በእናቶች ተደብቀው support የሚደረጉ ብለሽ ታነሺ ያስታወሰኝ አንድ ታሪክ ታስታውሱ እንደሆነ ከዚህ በፊት እንግሊዝ ሀገር ላይ አንድ ያውም ሕግ የሚከበርበት ሀገር ሆኖ አንድ አበሻ he was grooming groom ስላደረጋት ብቻ የ13 ዓመት ልጅ ነው እንደዚህ ስላደረጋት ተብሎ ቀጥታ ሄደው ቪዲዮ ሲቀርጹት ሚስት እያደረገችውን ነገር automatically አእምሯ ላይ የመጣውን ነገር ነው ያስታወሰኝ። እና በጣም ስሟን ቤተሰቧን እሱን protect ለማድረግ አራስ ናት፣ አራስ ነበረች እና ካስታወሳችሁ አብሬው እሄዳለሁ ነበር ስትል የነበረው እና በጣም emotional ነበረች። እና የሰውየውን ሚስት interview ራሱ ትናንትና ሳይ እሷን ነበር ያስታወሰችኝ። በቃ ይሄንን ነው ይሄ ሰውዬ ቃል በቃል አይድፈር እንጂ እየሞከረ ነበረ። ያን ያህል ሕግ የሚከበርበት ሀገር ስለነበር ከዛ ሊያሳልፉት ስላልፈቀዱ ነው እንጂ በቃ ቀጥታ ያደረገው ነገር ደፍሯታል ልጅቷን። መድፈር ስለማይችል አደባባይ እናወጣዋለን ሲሉ ግን ሚስት ወጥታ እንዴት እንደተከራከረች እና እንዴት ልትከላከል ለስሟ በቃ ይህቺ ልጅ ልጄ ብትሆን እንዴት ተደረገው ብላ እንኳን በእሱ ለመናደድ እንኳን ጊዜ አልነበራትም። እና በጣም ነው የሚያሳዝነው የእኛ ባህላችንን ተመሳሳይ ልክ የዚህ የደፋሪው ሚስት የነፍሰ ገዳዩ ሚስት ወታ ያደረገችውን ነገር ነው ያደረገችው። ይህ ሰውዬ እንደው ለሀገራችን አታስፈልግም ብለው deport ቢያደርጉት ኢትዮጵያ ሄዶ በተመቻቸው ሁኔታ ሲደፍር ነው የሚኖረው። እንደዚህ አይነቶቹን እየደበቅን ነው ደፋሪ የምናደርጋቸው። በተመሳሳይም ሌላ ታሪክ አንድ ብጨምርላችሁ እዚሁ እዮሃ ሚዲያ ላይ ከ3 ከ4 ሳምንት በፊት አንዲት ሚስት መታ በጣም ያፈርኩባት፣ በሴትነቴ በጣም ያፈርኩባት ሴት ልጇን ሲደፍራት ነው አደባባይ ላይ የመጣችው። ልጇ ጋር ሲደርስ የቤት ሰራተኞቿን በተለይ አንደኛዋን በጣም ያዘንኩት የ15 ዓመትን ልጅ አባቴ አይቶ አንቺ መስለሽን ብላ ያድበሰበሰቻት ሰገራዋን መቆጣጠር እስኪያቅታት ድረስ ምንድን ነው ብላ invest የባሏን ባህሪ እያወቀች፣ ቤቷን ጉዳዩን ጓዳውን እያወቀች ከሱ ጋር መኖርን ላለማቋረጥ ስትል ስንቱ እየመጣ እሷ ቤት ውስጥ በስራ አማካኝነት ህይወቱ እየተበላሸ ሲወጣ ያርግዙ በሽታ እያዙ በቃ ዝም ብላ ስትለቃቸው አብሮ ትተኛለች ከዚህ ሰው ጋር ሰው እንዳይሰማ አደባባይ ያውም ጎረቤት ያውቃል እኮ ግን ሸፍኝ ስትባል እየሸፈነች የገዛ እናቷ እየሸፈነች አብረው ተባብረው የራሷ በቃ ሰውየው አረካለ አልጠግብ አለ። በቃ ይሄም ስለሚሸፈን መጣች ወደ ቤት ወደ ራሷ ልጅ መጣ። አሮ ነው ምን እንዲያደርግ እንደጠበቀችበት ከዚህ በላይ አላውቅም። ምክንያቱም እሷ ሚስቱ እሷን ደፈር አይባልም። ዞሮ ዞሮ ልጇ ጋር ነው የሚደርሰው። ምክንያቱም ቤቷ የሚመጡትን ሴቶች ጨርሷል። እንዲህ አይነት ማህበረሰብ ውስጥ ነው የኖር ነው የምናድገው ከልጅነታችን ጀምሮ ከ high school ጀምሮ አሮ ነው። ሁላችንም ታላላቅ ወንድሞች ያላቸውን ብናይ ሄዶ የሌላ ሴት፣ የሌላ ሰው እህት ወይ የሌላ ሴት እያስቸገረ የእሱን እህት ግን ቆሞ ማውራት የሚችል ወንድ እንዳይኖር የሚከላከል፣ የራሱን እህት protect ያደርጋል። ሌላ ሰው ጋር ግን ሄዶ ራሱ ደግሞ ያስቸግራል። እና እኛ ገና ብዙ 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 from the beginning ወደኋላ ተመልሶ ብዙ መሰራት ያለበት ነገር አለ። በዚህ አጋጣሚ የፌቨንን እናት በጣም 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 ነው የማደንቃት። አልፋ የመጣችው መንገድ፣ ያለፈችው መንገድ ቀላል አይደለም። ከሀዘኗ፣ ከስደቷ፣ ካሳለፈችው ነገር ዋጥ አድርጋ መዋጥ ይጠይቃል። መንከስ እዛው ተልፈስፍሶ አለመቅረት ይጠይቃል። ጀግንነትን ከእሷ መማር አለብን። ልክ ወንድሜ እንዳለው ጌትነት የሚባል ወንድም ቅድም ሲል ሰምቼዋለሁ እና እዚሁ ጋር ተንጫጭታችሁ ነው የምትቀሩት ብለው ከታች እንደሚጽፉት ሰዎች ሆነን እንዳንቀር። Of course ይላሉ ሰዎች፣ ብዙ ነገር ይላሉ። ምክንያቱም ይሄ ስራ የሴጣን ስራ ስለሆነ ሴጣን ደግሞ ሁሌም አይተውም እኮ። በጎ ስራ ለመስራት ስንነሳ ሁሌም ሰይጣን ማሳደዱን አይተውም። ህፃናት ደግሞ እንዴት ሴት እሺ፣ እንደገና ደግሞ ህፃናት ደግሞ on top of that ህፃን ልጅ እንዴት ነው? ክርስቶስ ራሱ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ በቃ ንጹህ ናቸው፣ ምንም የማያውቁ፣ ምን አይነት satisfaction ይሰጣል ተብሎ እንደሚታሰብ አናውቅም። ምክንያቱም የሰይጣናዊ ስራ ስለሆነ። ስለዚህ የሰይጣንን ስራ ለመቃወም ስንነሳ፣ ሁሉንም ነገር fight ለማድረግ ስንነሳ ተቃዋሚ ይበዛል። አዎ፣ ግን እነሱ ከታች በ network በ comment ም ሆነ በምንም ነገር ለማስቆም የሚፈልጉትን ነገር ልክ እንደማይናከስ ውሻ ጩኸት ቆጥረን፣ እንደውም ብዙ ጊዜ የኔትፍሊክስ ላይ የሚወጡ የድሮ የጥቁር አሜሪካኖችን fight ያዩዋቸውን ፊልሞች ሳስታውስ አንድ ሰውን አንዲት እናት ወይ ለልጇ ብላ fight አድርጋ አንድን ህግ ስታስቀይር ወይም ደግሞ አንዷ ጥቁር ተነስታ ይሄ ነገር ልክ አይደለም፣ ግን ቀላል አልጋ ባልጋ ሆኖላቸው እኮ አይደለም። እኛም እዚህ ሀገር ሆነን እንደ ልብ ከነጮች ጋር እንደ ልባችን ተነጋግረን እንደ ልባችን መብታችን ተከብሮ፣ ያውም ጥቁሮች ብቻ አይደለንም፣ foreigner ሆነን ከሌላ ሀገር መተን መብታችን ተከብሮ የምንኖረው እነሱ ባለፉት መንገድ አለ የተጋደሉለት ነገር። ብዙ ሊያስቆማቸው የሚችሉ ነገሮች ነበሩ። በየመንገዳቸው የገዛ የራሳቸው ጥቁር የሚባሉት ስልጣን ላይ ያሉ ሳይተባበሯቸው መንገዳቸውን block ሊያደርጉ እየተከላከሏቸው ብዙ ያለፉት ነገር አለ። ስለዚህ አዎ struggle አለው። አዎ ራሱን ችሎ fight ይጠይቃል። አዎ ግን የፌቨን እናት አቅሟ እስከሚችለው ድረስ በቪዲዮም በምንም መረጃ ሰብስባ እዚህ ጋር ደርሷለች። ከዛ ደግሞ እንደ ዱላ ቅብብል ነው መሆን ያለበት። ከዚህ በኋላ ደግሞ ሁሌ አብረናት ማልቀስ፣ ሁሌ አብረናት ማዘን አይደለም። በቃ እንባችንን ዋጥ አድርገን ጥርሳችንን ነክሰን ጉዳዩ መድረስ ያለበት ደረጃ ድረስ እስኪደርስ መቆም የለበትም። የፈለገውን ያህል ዓመታት ሊፈጅ ይችላል፣ ግን ሩጫው መቆም የለበትም። በቃ አሁን እንደ ልማዳቸው ተንጫጭተው አቆሙ እንደሚባለው መሆን የለበትም እንጂማ አዎ ብዙ ነገሮች ይጀመራሉ፣ ይወድቃሉ፣ ይጀመራሉ፣ ይወድቃሉ። ከጎን ከቤት በየቤቱ መሰራት ያለበት ስራ ነው። By the way ባለስልጣኖች ጋር ብቻ ተደርሶ ባለስልጣኖችን ብቻ ወይም ደግሞ ህገ መንግስቱ ብቻ ለማስቀየር ሳይሆን እያንዳንዱ ቤት ውስጥ ተንኳክቶ መሰራት ያለበት ስራ ነው። እያንዳንዳችን ቤተሰብ ውስጣችንን መርምረን አእምሯችን ላይ መሰራት ያለበት ስራ አለ። በጣም ብዙ። እሺ፣ እኛ ኢንተርኔት ስላለን awareness ኡ ስላለን ይሄን ሰማን መናገር ቻልን። ይህንን awareness የሌላቸው እስከ ገጠር ውስጥ ያሉት እስከዛ እኮ ነው የሚጀምረው። በየቦታው በእያንዳንዱ ግለሰብ ቤት መሰራት ያለበት ነገር መሰራት አለበት። መዋረድ መጋለጥ ያለበት ሰው መጋለጥ አለበት። እቺ ቅድም የጠቀስኳት የለንደኗ ሴትዮ ባሏን አደባባይ ፎቶ እንዲለጥፍ ነፃነት ሰጥታ ቢሆን ኖሮ እኔ ጀግና ነበር የምላት። በቃ ከዛ በላይ ምን ያደርጋታል? Cheat አድርጎባት ቢሆን በየሚዲያው እየመጣች cheat አደረገብኝ እያለች ማልቀሱ አይቀርም። ይሄ እኮ ወንጀል ነው እና ወንጀል ሲሆን ግን ስሜን ያጠፋል፣ ቤተሰብ አለኝ እና ይሄ ነግበኔ የሚያስብል ብቻ ሳይሆን እያንዳንዱ ሰው አእምሮ ላይ ተሰርቶ ለ future ልጆች፣ ልጆች ያለንም ልጆች የሌለንም ለሚመጣው ትውልድ በቃ እዚህ ጋር ያለው የሆነው ነገር ሆኗል። በሆነው ነገር ላይ ግን ተንደርድረን ለ future መሰራት ያለበት ነገር ነው። በጣም አመሰግናለሁኝ። ሀሳብ ጨርሻለሁ።
Thank you so much ማዚ፣ በጣም አመሰግናለሁ። የተናገርሽው ነገር በጣም ትክክል ነው። ይቺ በቀደም አንስቻት ነበር፣ ቅድምም አንስቻት ነበር። ይቺ የለንደኗ እናት ባሏ ያንን ነገር በሆነ ጊዜ በጣም እየተናገርን ነበር፣ በጣም እየጮህን ነበር እና ሰው ሁሉ ምንድን ነበር የሚለው? ታዲያ ቤቷን ትሸፍን እንጂ፣ ታዲያ ገበታዋን ትሸፍን፣ ገበናዋን ትሸፍን እንጂ። በጣም አንድ የተናገረችው ነገር ነበር በጣም የሚቆጨኝ ማለት ነው። ምንድን ነው ያለችው? እኛ ትልቅ ቤተሰብ ነን፣ በጣም ብዙ ቤተሰብ አለኝ እና ሰው እንዲያየው አልፈልግም፣ ቤተሰባችን ይዋረዳል። በጣም የሚያስደነግጥ ነገር ነው አይደል? ትልቅ ቤተሰብ ነው ያለን ማለት ትልቅነቱ የቱ ጋ ነው? እስቲ አንድ ሰው የ12 ዓመት ልጅን groom ማድረግ፣ የ12 ዓመት ልጅን ማየት የሌለባትን ነገር እያሳየ ተልካሻ ስራ እየሰራ የቱ ጋ ነው ትልቅነት? የዘራቸው ቁጥር የንጉስ ዘር፣ የሀብታም ዘር፣ የእንደዚህ ዘር ስለሆኑ ዛሬ እኮ በፊት ለፊት መተን የምንናገረው የምንሞትለት፣ በቃ ይሄ እኮ የምንሞትለት ጉዳይ ነው አይደል? ፊታችንን እያሳየን ካሜራ ከፍተን ደፋሪ መዋረድ አለበት ስንል የምንሞትለት ጉዳይ ነው። እኔ ልጆች እናት ነኝ። የሆነ ሰው መንገድ ላይ ጠብቆ የሆነ ደፋሪ የሆነ ነገር ሊያደርገኝ ይችላል። ግን I don't care። ዛሬ ላይ ተክለን የምናልፈው ነገር፣ ዛሬ ላይ አድርገን የምናልፈው ነገር ሌሎች ልጆች የሚያድን ከሆነ፣ ለትውልድ ታሪክን የሚቀይር ነገር ከሆነ ግድ የለንም። ስለዚህ እዚህም ጋር እየመጣችሁ የምትናገሩ ሰዎች ኑና ካሜራችሁን ከፍታችሁ ተናገሩ የምልበት ምክንያት ምንድን ነው? በቃ ከፍተን የምታምኑለት አላማ ነው የቆማችሁለት አላማ። መድፈር it's okay፣ ህፃን ልጅ መድፈር ልክ ነው ብለህ ካመንክ ናና ካሜራህን ከፍተህ ፊት ለፊት ተናገር። በዚህ ልክ ተነጋግረን አናውቅም። በዚህ ልክ ጮኸን አናውቅም። አሁንም የምንጮኸው ለአንድ ሰሞን አይደለም። ነገር እስኪቀየር ድረስ እንጮኋለን። ብዙ ሴቶች በየጓዳው የሚያለቅሱ አሉ። እነሱ ወጥተው ለእነሱ ድምፅ ለመሆን እንጮኋለን። አሁንም ድረስ ይሄንን ነው የምናገረው። ኪንግ ፋኖ ሀሳብህን ስጠን እሺ። እና ኢትዮጵያ እየመሸ ስለሆነ please 10 10 ደቂቃ ብታደርጉ ሀሳባችሁን ከዛ ባታስበልጡ ደስ ይለኛል። ኪንግ ፋኖ አለ፣ ስራ ላይ ነኝ ብለህ ነበረ። ይሰማሃል ድምፄ ኪንግ ፋኖ? እሺ፣ አይሰማኝም ይመስል ይሰማል?
ይሰማል።
እሺ ወንድሜ።
ሰላም ናችሁ እህት ወንድሞቼ፣ ይህን ፕሮግራም የምትከታተሉ እዚህ live ላይም ያላችሁ 181 ሰው ይታየኛል። ሰላም ናችሁ? ሰላማችሁ ይብዛ። እኔ ብዙም አላንዛዛም፣ አጠር አጠር አድርጌ ነው የምናገረው። እንግዲህ መሬት ላይ ያለውን ነገር ወደዳችሁም ጠላችሁ መቀበል አለባችሁ። እኔ እንዲህ ዝም ብዬ ስልኬን ስነካካ አልፌ ስሄድ አንድ እህቴ እያለቀሰች ስትናገር ሰምቻት ነው ስራዬን አቁሜ ለመናገር የገባሁት። እና ትልቁ ነገር እና ዋነኛው ነገር የኢትዮጵያ constitution ነው። አንድ ከፍተኛ ፍርድ ቤት የሞት ቅጣት ሲፈርድ ፕሬዚዳንቷ መፈረም አለበት። እንደውም ቅድም አንድ እህቴ መግለጫ አልሰጠችም ስትል በጣም ነው የገረመኝ። እኔ መግለጫ መስጠቱን ትታ የሞት ፍርድ ማጽደቅ ነበረባት። ግን ከነጋሶ ጊዳዳ ጀምሮ ወደኋላ ስትመጡ ከመለስ ጀምሮ አንድም ሰው እንደዚህ አይነት case ሲመጣለት ፈርሞ አያውቅም። ህጉ ይቀየር። በጣም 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 ከሚገርማችሁ እኔ ኢትዮጵያ ባለሁበት ሰዓት ህጉ እንዲቀየር ያላደረግነው ነገር የለም በፍጹም አሉ ማለት ነው። እስካሁን ድረስ ይሄ ነገር ዋጋ እያስከፈለ ነው ይመጣ። አሁን CNN፣ አልጀዚራ ሲያዩት ከፌዴራል investigate እናደርግ ብለው ባህር ዳር ሄዱ። ባህር ዳር ያሉት ፍርድ ቤቶች ምንድን ነው ያሉት? ምንድን ነው ጓገጭ የምትሉት እንዴ? ከሳር ቤት ውስጥ አንድ ሳር መዛችሁ ነው እንዴ ልታወሩን የምትመጡት? በዚህ ዓመት እኮ rape ብቻ 114 ሰው ነው የፈረድነው። እንደዚህ ብሎ ነው የተናገረው በቴሌቪዥን። 114 case ነበረ ባህር ዳር በዚህ ዓመት rape የተደረገው። እና የእኛ ችግራችን ምን መሰላችሁ? እንደዚህ አይነት ነገር ሲመጣ አንድ ሰሞን እንጮኋለን፣ ሰላማዊ ሰልፍ ይወጣል፣ ከዛ ይረሳል። ወደ ኬንያ ስትሄዱ ከዳቦ ላይ 10 ሳንቲም ተጨመረ ብለው ሰላማዊ ሰልፍ ሲወጡ እስካልተመለሰ ድረስ፣ የጠየቅነው ጥያቄ እስካልተመለሰ ድረስ ሰላማዊ ሰልፍ በዚህን ቀን እናደርጋለን ብለው በተከታታይ አድርገው መንግስትን ጠምዝዘው አስነሱት። ብዙ ነገር አደረጉ። የእኛ ግን ለምን እንደሆነ እኔ አይገባኝም። ባህላችን ይሁን ምን ይሁን አላውቅም። አንዴ ይጮሃል፣ አንድ ሰሞን ይባላል፣ ይረሳል። እና ይሄ ነገር እስከሚስተካከል ድረስ ባላችሁበት አጋጣሚ፣ ባላችሁበት ሀገር፣ ኢትዮጵያም ያላችሁ ውጭም ያላችሁ መጮህ አለብን። ይሄ ነገር እስከሚስተካከል ድረስ ይሄ ነገር በየቤታችን እያንኳኳ ይመጣል። ልጅ የለኝም ብትል እህት፣ እህት የለኝም ብትል እናት ግን አለችህ። እናት ብትደፈርስ ብለህ ነው መነሳት ያለብህ። አንዳንድ ሰው እኔን አይመለከተኝም ሲል አያለሁ። አንዳንድ ያልተገባ ነገር አማረልኝ ብሎ ሲጽፉ ሰዎች አያለሁ። ይሄ ከአእምሮ ጭንቅላት መበደል ነው። ኢትዮጵያ ውስጥ በኤችአይቪ ጊዜ number one commercial ተሰርቶ እስከ ገጠሩ ድረስ ሂደው ኤችአይቪን መቀነስ ችለዋል። ይሄ ነገር ደግሞ እስከ ገጠሩ ሂዶ awareness መፈጠር አለበት። ህዝቡ ማወቅ መስማት አለበት። ይሄ ነገር አስነዋሪ መሆኑን፣ የደፈረ ይገደላል የሚል ህግ መውጣት አለበት። እኛ ተወልደን ስናድግ አንድ ሰው ከደፈረ ህፃን ከሆነች 18 ዓመት እስከምትሞላ ጠብቀህ አግባ ነው። ከ14 ዓመት ምናምን ከሆነች ደግሞ አግቢው ተብላ ነው የምታገባው። እንደ ወንጀል አይቆጠርም። አሜሪካን ሀገር ላይ rape ማለት ምን ማለት እንደሆነ ታውቃላችሁ? አንዲት ሴት ሳትፈልግ በእጁ ከነካት rape ነው። ምን ያህል serious እንደሆኑ እወቁ። የኢትዮጵያ ህገ መንግስት ደግሞ ከ13 ዓመት በታችና በላይ ብሎ አስቀምጦታል። ግን ሄዶ ሄዶ የምነግራችሁ በ maximum አንድ ሰው የፈለገውን ወንጀል ቢሰራ፣ የፈለገውን ቢያደርግ 25 ዓመት ነው የሚፈረድበት። ምክንያቱም constitution ነው፣ ፍርድ ቤት ስራውን ነው የሚሰራ። ከ25 ዓመት በአመክሮ ተብሎ 15 ዓመት፣ 14 ዓመት ቆይቶ ይወጣል። እንዲያም ካለ ደግሞ መንግስት ከተቀየረ next day ይወጣል። እና እህት ወንድሞቼ፣ ባላችሁ አቅም መሰረት መንግስትን ጫና አድርገን ህጉን ማስቀየር አለብን። የኢትዮጵያን ህዝብ እየጎዳትና እንደ ተራ ነገር እየሆነ ያለው ህግ constitution ኑ ነው። መንግስት በስልጣኑ ካልመጣችሁበት በቀር የሞት ፍርድ አይፈርድም። ይሄን እንደ ተራ ነገር ነው የሚያየው። በጣም ትልቅ ጫና እኛ ሞከር እንደነገርኳችሁ ተሞከረ ተሞከረ ሄዶ okay ይባልና ተፈጻሚነት ሲደረግ አይቻል አቅም። ከ8 ወር ነው ከአመት በፊት ሁለት ልጆች ወላጆች ወደ ስራ ሲሄዱ በገጀራ ጨፈጨፈችና ለአባትየው ደውላ ልጆች እንገድያለሁ ና ተቀበላለችው። የአዲስ አበባ ሰው ጡታቸውን ይዘው አውጥተው ሰላማዊ ሰልፍ ወጡ። የሞት ፍርድ ተፈረደ። ፕሬዚዳንቱ አልፈርምም አለች። እንዲህ ፍትህ በተጓደለበት ሀገር ላይ እንዴት ነው ይሄ ነገር ሊስተካከል የሚችለው? የሴቶች ጥቃት መቆም አለበት። ይሄ አንዳንድ ዝም ብላችሁ አማራ ላይ ብላችሁ like እና ምናምን ለማግኘት ብላችሁ የምትጽፉ ሰዎች እግዚአብሔር ይፍረድባችሁ ነው የምለው እኔ። እና ይሄን ነገር ሁላችሁም awareness አድርጉ። ብዙም እኔ መናገር አልፈልግም። ይሄን ነው ማለት የምፈልገው። አመሰግናለሁ ስለተሰጠኝ እድል። ምናልባት አንዳንድ በተናገርኩት ላይ አስተያየት የምትሰጡ ሰዎች ካላችሁ ልስማ፣ አለያም ለባለተራ እሰጣለሁ። አመሰግናለሁ።
ተባረክ የኔ ወንድም፣ እግዚአብሔር ይባርክህ። ምንም የምንለው የለም። የተናገርከው ነገር በሙሉ ትክክል ነው። ይኸው ነው በቃ የምንጮህበት ዓላማ ይሄ ነው። የመጀመሪያው ነገር ፍትህ ለሄቨን ይሰጣት። በሄቨን ፍትህ ውስጥ ደግሞ ብዙ ሴቶች አሉ የሚጮሁ። ደፋሪን እናሳፍር ነው በቃ፣ ደፋሪን አጋልጠን እናውጣ፣ ደፋሪን እናሳፍር። አንዲት ሴት ተነካችም ተደፈረችም ተደፈረች ነው። አልፎ መንካት የሌለበትን ድንበር አልፎ እስከነካት ድረስ ተደፈረች ነው። ሌላ ነገር የለውም። ይሄ በማንኛውም ሕግ በማንኛውም ባህል የሚከበር ነገር አይደለም። እኛንን እንደ ሕግ እኛንን እንደ ባህል እሽሩሩ እያልን ነው ያለ ነው። እንደውም እኮ ከባህላችን ሕጉ ይሻላል። በአንድ ስሙ እንዳይታሰር እያልን በጓሮ የምናስመልጠው እንዳይታሰር እያልን አይታችኋል። ያቺ ሴት በአራስ ሴት ሆና በቀሚሷ ነው እኮ የሸፈነችው ባሏን እንዳይታይባት፣ ሰው እንዳያይባት አስጎንብሳ በቀሚሷ ነው የሸፈነችው። አስታውሳለሁ። አመት እንኳን አልሞላውም ይሄ ነገር። December January ላይ ነው ይሄ ነገር happen ያደረገው አይደል? እንደዚህ አድርጋ በቀሚሷ የሸፈነችው። ደፋሪ ባሎቻችንን፣ ደፋሪ ወንድሞቻችንን፣ ደፋሪ አጎቶች አባቶቻችንን አጋልጠን እናውጣ። ይሄንን ነው የምናገረው። በቃ እኔ ደክሞኛል። እውነቴን ነው የምነግራችሁ። እንዲህ አይነት ነገር በመስማት በቃ ጆሯችን ታሟል፣ ጆሯችን ቆስሏል። Everyday ነው የምንሰማው የመደፈር ታሪክ፣ የህፃን ልጅ መደፈር። ወደ እንስሳነት ተቀይረናል። ቅድስና ብለን የምንኮራበት፣ ኢትዮጵያ ቅዱስ ሀገር የምንልበት፣ እኛ በጣም ምርጥ ሰዎች ነን የምንልበት ነገር በሙሉ የለንም። ውሸት ነው፣ ውሸት ነው። በቃ ያንን admit ማድረግና መርከሳችንን እንደ ሀገር ማወቅ አለብን። የሰው ልጅ የመጀመሪያ ነገር በሞራል መድቀቁን ሲያቅ፣ በሞራል መውደቁን ሲያቅ ነው መነሳት የሚችለው። ዛሬ የፌቨን መውጣት፣ ፌቨን እኮ icon ናት አይደል? ለሆነው ሁሉ ዛሬ ፌቨን መነሳቷ እውነት ነው፣ መደፈር ብርቅ ሆኖ አይደለም፣ ግን ብዙ ቻልን፣ ብዙ ተሸከምንና ትከሻችንን አቃተው። ስለዚህ ይሄንን መናገር አለብን። በዚህ ጉዳይ ላይ እንጮሃለን። አሁንም ዝም አንልም። Thank you ወንድሜ፣ በጣም አመሰግናለሁ። ዘይድ፣ አሁን መናገር ትችያለሽ።
አንድ መልስ ልስጥ። Comment አለ፣ አንድ comment አለ፣ መልስ ልስጥ። አሁን ይኸውላችሁ ቤዛ የምትባል መሰለኝ። አዎ፣ ቤዛ የምትባል መግደል solution አይሆንም ብላ ጽፋለች። አሁን ከእንደዚህ አይነት ሰውም ጋር እንግዲህ አብረን እንነጋገራለን ማለት ነው። የእኛ ህዝብ መቀጣጫ ካላየ እንዴት ነው በዚሁ ከቀጠለ? እየቀጠለ እኮ ነው የመጣው። እናቱ ነው ወይስ እናትሽ ካልተደፈረች ወይስ እህትሽ ወይስ family member ሽ ካልተደፈረ እያልሽ ነው እንደዚህ የምታዩ? መገደል መቀጣጫ awareness በሰው ልጅ ይፈጥራል። እና ስትጽፊው ቀላል ይመስልሻል፣ ግን ነውረኛ ሰው ነሽ። አስተካክዪ። በተአምር የኢትዮጵያ ሕዝብ የሚፈራው ፊት ለፊት ሰው ላይ አውጥተሽ ስትገይ ነው። እስር ቤት ነገ እንደሚፈታ ይታወቃል። ይሄ ግን እንደሚሞት ካወቀ ማንንም ማንንም አይነካም። ወደ ታች ወርዶ awareness ኡ መፈጠር አለበት እላለሁ። ለሌላ ሰው እድል ልስጥ። አመሰግናለሁ። ከታች እየሰማችሁ
እሺ ዘይድ ግቢ።
ሩታዬ፣ ልጄን ከትምህርት ቤት እየተቀበልኩ ነው።
አስጠበቅንሽ በደንብ።
ከትምህርት ቤት እየተቀበልኩ ነው። ልቀበልና አንድ ሰው ላስቀድም እገባለሁ።
እሺ፣ ጥሩ። አንድ ጊዜ ጃኪዬ የሆነ ነገር ብትል ደስ ይለኛል። ባለሙያዎችም እየመጡ ስለሆነ ይሄ ነገር psychologically ስ እንዴት ነው የሚጎዳው? ሴትን ልጅ መደፈር ምን ያደርጋታል? በህፃንነታቸው የተደፈሩ፣ molest የተደረጉ ሰዎች ምንድን ነው የሚደርስባቸው የሚለውን ራሱ ባለሙያዎች በደንብ ገብተው ቢናገሩ ደስ ይለኛል። እነ ምኒልክ፣ ኤዱ ካላችሁ request ላኩልኝ። በጣም ብዙ ሰው ስላለ እዚህ ጋር ላገኛችሁ አልቻልኩም። I think ኤዱን አገኘኋት። ጃኪ፣ መናገር የምትችልበት ቦታ ነህ?
Yeah, ሩቴ።
እሺ፣ እንኳን ደህና መጣህ።
ደህና ቆየሽኝ። እንዴት ናችሁ እናንተ?
እግዚአብሔር ይመስገን።
እኔ ብዙ ጊዜ አሁን especially ይሄ ነገር ከተፈጠረም ከዚህ በፊት የነበሩትን ብዙ case ኦችም ስናይ ያው በሕክምናው ማለት በ psychological paraphilia ብሎ የሚያስቀምጣቸው አሉ። ከእነሱ ውስጥም sexual sadism ሌሎችንም ብለው ማግኘት እንችላለን። በ paraphilia የሚጠቀሱት ወጣ ያሉ sexual behavior ኦች deviance ብሎ ማለት ነው። ግን እኔ እነሱ ላይ ብዙ ማተኮር አልፈልግም። ለምን እንደዚህ አይነት ነገር ላይ ስናተኩር የተወሰነው population ነው ይህን ነገር ሊኖርበት የሚችለው። Truly sadistic የሆነው ካለው
ይቅርታ፣ ይሰማል ድምፄ ጃኪ?
ይሰማል።
እሺ፣ እኔ የሴት ማለት የተደፋሪዎቹን side ያው ይህንን ሀሳብ አንስተነዋል።
ለዛ ነው። ለዛ ነው።
ጥያቄ ገብቶ ከሆነ ብዬ ነው።
በደንብ ገብቶኛል። ይሄን ላነሳ የምፈልገው ብዙ ጊዜ የምሰማው confusion ስላለ ነው። ለሚደፍር ሰው በሰይጣን በአእምሮ ህመም አድርገን rationalize ስናደርግ እናያለን አያለው። Like okay ለምን እዚህ ላይ አይሰራም፣ ለምን ይሄን አታረጉም ብሎ ሲነገርም ስለምሰማ አውቄ ነው ያነሳሁት ሩቴ። እነዚህ ነገሮች በጣም ትንሽ ናቸው። በጣም ትንሽ። በእኛ ሀገር ላይ ያለው የደፋሪው ቁጥር የአእምሮ ህመም ሆኖበት አይደለም፣ ወይም ደግሞ ሰይጣን ተጠናውቶት አይደለም። ቀደም ሩቲ ስትል እንደነበረችው የደፋሪ culture ከስር ከመሰረቱ አብሮ ስላደገ ነው፣ እንደ ማህበረሰብ ማለት ነው። የሚደብቅም የሚያስደፍርም ሲደፍርም ደብቆ የሚያስቀምጥ society ስለበዛ ነው። እና የክፋታችን ጥልቀት ነው ይሄ ነገር የሚሆነው ማለት ነው። So ከዛ ነገር ጋር ብቻ like እንትን እያደረግንበት እያለባበስን ነው የምንሄደው ያለ ነው። ለዛ ነው ስለ እሱም ነገር ላይ ሌላም ከታች ለሚገቡትም ጓደኞቼ ሲገቡ እንደው እሱ ላይም ባናተኩር ከዛ ነገር ጋር ሴቶቹ ላይ የሚያመጣው ነገር ምንድን ነው ነው ትክክለኛው ነገር። ሴቶቹ ላይ ህፃናቶቹ ላይ የሚያመጣው ጉዳት፣ የአእምሮ ጉዳት ምንድን ነው? አንደኛ ያ ነገር ሲፈጠር የጥፋተኝነት ስሜት እንዲሰማቸው የሚያደርጉት እነሱ ናቸው። እኔ ነኝ ጥፋተኛ ሁሌ ለምን የሚል ጥያቄ እና ለምን እያሉ ለምን እኔ ላይ ይሄ ነገር ተፈጠረብኝ፣ why የዚህ የ why like ለምን ብሎ የሚጠይቀው ተመላላሽ ጥያቄ ደግሞ ለብዙ አይነት ለ mental breakdown ኦች ውስጥ ያስገቡናል ማለት ነው። ለምን የተመረጥኩኝ፣ ለምን ተደፈርኩኝ፣ ለምን ይሄ ነገር happen አደረገብኝ፣ self worth ማጣት፣ self worth ማጣት ነው። እኔ ራሴን like እዚህ ቦታ ላይ ተገኝቼ ስለሆነ ነው፣ የሚገባኝ ስለሆነ ነው። ነገሮችን ሰዎች understand የማያረጋቸው እስከሚመስል ድረስ ብቻቸውን እስከሆኑ ድረስ በዓለም isolate የተደረጉ አይነት ስሜት ይሰማቸዋል። Yeah, exactly, ኩሳይ guilt ነው። በጣም የማያቆም የማያቋርጥ ጸጸት፣ ራስን መጥላት፣ ራስን የመጥላት ስሜት፣ ከዛ በኋላ relationship ላይ ራሱ ሲሄዱ ወይም ደግሞ ከወንድ የሚባል አካል ላይ እንኳን ሲገናኙ even የ touch aversion ራሱ ይፈጥራሉ። እንዲነካቸው አይፈልጉም፣ እንዲያናክራቸው አይፈልጉም። ወንድ የሚባልን ሰው በጠቅላላ like እንዲጠሉ የሚያደርግ ነገር ነው የሚሆነው። እንግዲህ ይሄ ከነ ዲግሪው እየተውን ማለት ነው። ስለዚህ የሚያመጣው ነገር ላይ እንዳልኳችሁ የወደፊት relationship ኣቸውን በጣም ነው የሚጎዳው። የወደፊት ከሰው ጋር ያላቸውን መስተጋብር በጣም ነው የሚጎዳው። ለራሳቸው ያላቸውን self image በጣም ነው የሚጎዳው። ስለዚህ በጣም በጣም ፈርጀ ብዙ የሆነ ነገር ነው የሚሄድ። ይሄ ነገር ቶሎ treat ካልተደረገ እንዴ መሀል መሀል አቤታዊ ስልጣን እየጠቀምኩ ነው ሩቲ፣ የሆነ ነገር አይቼ እሺ፣ ለዛ ነው። እና ሁሉንም ሰዎችን ያለንን image ለሰዎች ራሱ ያለው ቀደም አንድ ስንነገር ነበር። አሁን PTSD ብለን የምንለው፣ post traumatic stress disorder ብለን የምንለው ብዙ ጊዜ እነሱን happen ሲያደርግ እያዩታል። በቃ suddenly ድምፅ መፍራት፣ violence ን ምትን ማለት መራቅ፣ flashback ኦች። PTSD አንደኛው የሚገለጹ በ flashback፣ flashback አላቸው። ነገሮችን associate ማድረግ፣ ያኔ ይሄ ነገር incident ሲፈጠር የተፈጠረባቸውን situation ከእነሱ ጋር relate ያደርጋሉ። So በጣም ይሄ like anxiety በጣም በጣም የ anxiety ውስጥ ላይ በጣም ይጠቃሉ። Depression ላይ በጣም ይጠቃሉ። Like አንዳንዴ trauma bond ላይ የምናያቸው relationship እንኳን ሲገቡ፣ trauma bond ላይ ሲገቡ relationship ላይ ያላቸው ሌላ ጥቃት የደረሰባትና ያልደረሰችባት ሴት አንድ አይደለም። Tend to be submissive፣ የራሳቸውን ነገር አሳልፎ መስጠት። ስለዚህ ላላቸው self image አልወደድም ብሎ የማሰብ፣ አልወደድም፣ አልወደድም፣ አልፈለግም፣ protect ያለመደረግ ስሜት፣ neglect የመደረግ፣ abandon የመደረግ ስሜት፣ so የሚያመጣው የአእምሮ ችግር በጣም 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 ጥልቅ ነው። በጣም ጥልቅ ነው እና እሱንም በደንብ ማየቱ አሪፍ ነው። እነ ሪሊፍም አሉ ከስር፣ more መጥተው elaborate ያደርጉታል። ግን የምናያቸውን በ personality wise፣ በ behavior wise፣ even አልፎ በ mental illness ብዙዎቹ እስከ psychotic breakdown ድረስ የሚሄድ የአእምሮ እክል ያጋጥማቸዋል ማለት ነው። ሙሉ ለሙሉ በ its entirety የሰውን እንዲያውም range ኡ ነው በምን ያህል ጊዜ የተፈጠረባቸው፣ especially ብዙዎቹ በ young age ይህን ነገር victim የሆኑት፣ molest የተደረጉት፣ የተደፈሩት፣ abuse የተደረጉት የሚያመጣባቸው የአእምሮ ችግር፣ የአእምሮ እክል በጣም በጣም ሰፊ ነው። እና ሁላችሁም ደግሞ በዚህ ነገር ላይ ያለፋችሁ ሰዎች የእናንተ ጥፋት እንዳልሆነ ማወቅ፣ ደፋሪ ስላለ፣ ክፉ ሰዎች ስላሉ ሁሌ responsibility ን ወደ ራሳችሁ ነው የምታመጡት። እና ይሄ ደግሞ የእሱ ችግር ስለሆነ እሱ ላይ መስራት እና በተቻለ መጠን የአእምሮ እገዛ ላይ help seek ማድረግ በጣም አስፈላጊ ነገር ነው እላለሁ ሩቲ። እና በጣም የሚያመጣው ጫና እንደዚህ ተብሎ የሚገለጹልህ አይደለም። እንደዚህ ተብሎ የሚገለጽ አይደለም። አንድ ይሄ በአንድ symptom ብቻ ደረጃ ላይ ወይም በአንድ የአእምሮ እክል ላይ ብቻ የምናስቀምጠው አይደለም። Because የሚፈጠርበት ጊዜ፣ የሚፈጠርበት ሁኔታ vary የሚያደርግ ስለሆነ፣ inhumane የሆነ even አሁን የዚህ የሄቨንን ጉዳይ ስንሰማ ብዙዎቻችን traumatize አድርጎናል። ከዚህ በፊት ላይ የነ ሀናን case ስንሰማ፣ gang rape የተደረገችው፣ ከሰባት ሰው በላይ የተፈራረቀባት ህፃን ልጅ፣ ብዙዎቹን ስንሰማ trauma ው እንኳን ለነሱ አይደለም ለእኛ ራሱ አልፎ የሚመጣው trauma ከባድ ነው። እና እንደዚህ አይነትም ሰዎች especially በ society wise ላይ support ልንሰጣቸው፣ ያንን abandonment feeling ልንሞላላቸው፣ የእነሱ ጥፋት እንዳልሆነ ልንነግራቸው ደጋግመን ደጋግመን በጣም ያስፈልጋል ማለት ነው። Because ልንረዳቸው እና ያንን comfort zone ለመፍጠር የተበደሉትን በደል ልናሽርላቸው ይገባል። በተቻለ መጠን ደግሞ ወደ የአእምሮ ሕክምና፣ ወደ like counseling session ኦች እንዲሄዱ ብናደርጋቸው በጣም መልካም ነው እላለሁ። ከዛ ባሻገር ግን አንድ ነገር በጣም መናገር የምፈልገው ነገር አለ። ሩትዬ ቅድም ስትናገር እንደነበረው ማለት ነው። ሪሊፍ መታ more እንትን ትላለች ስቢያታለሁ። እንደ society አንድ ትልቅ የምንፈራው ነገር especially ከደፋሪዎች ጋር ያለው ነገር ላይ የሚፈሩት በእኛ society ውስጥ መታየትን ነው የሚፈሩት፣ መጠቆምን፣ expose መደረግን ነው የሚፈሩት። ደጋግማችሁ ብላችሁታል። እነዚህ ትናንትና ስናያት የነበረው ስትደብቅ የነበረችው ሚስት፣ ስትደብቅ የነበረችው እናት፣ እሷም በ society ውስጥ ያለውን ፍራቻ By default protect ሲያደርጓቸው እንገኛለን ማለት ነው። እና እናንተ ምን እየሰራችሁ ነው፣ ምን እያደረጋችሁ ነው ብለው like በየቀኑ እየጮኋችሁ ነው ወይ፣ አጀንዳ ነው ወይ፣ ሌላ አይነት like ነገር ፈልገን የሚመስላቸውም ሰዎች ይኖራሉ። ከስር የማያቸው በቃ just ዝም ብለው comment አድርገውበት የሚሄዱት። ይሄ እኛ እዚህ ጋር ስንቀመጥ it's like ይሄ የ lifelong mission አድርገን የወሰድነው ነገር ነው። አሁን እየሰራንበት ያለ ነው። ቅድም ሩቲ ባለፈውም እያልኩሽ ነበረ፣ ሰዎችን expose ለማድረግ እዚህ ጋር የሚያሉ አሉ አብሮኝ የሚያደርጉት። አንድ ትልቅ ነገር ጀምረናል። ከዚህ በኋላ ልክ እንደ ሌላ ሀገር እንዳለው፣ ልክ pedophile ተብለው post እንደሚደረጉት፣ እንደሚጋለጡት እሱን initiative ወስደን እየሰራንበት ነው የምንገኘው። ስለዚህ ከዚህ በኋላ ያለ አንድ ደፋሪ አንገቱን ቀና አድርጎ የሚሄድበትን አገር እንዳትሆን ማለት ነው። Because ለምንድን ነው አሁን ማሰብ ያለብን፣ ደፋሪን ስትደብቁ እነዛ ደፋሪዎች ነገ አስተማሪዎች እየሆኑ ነው። እኔ በቅርብ ላይ ያው ከሚደርሰንም ነገሮች በጣም ያዘንኩበት ነገር ሐኪም ሆኖ assault ያደረገ ሰው አለ የደረሰኝ፣ ሐኪም ሆኖ፣ አስተማሪ ሆኖ። እስቲ imagine በጣም ትላልቅ ቦታዎች ላይ የምንላቸው ሰዎች ፖሊስ ሆኖ assault የሚያደርጋል። አናቃቸውም እነዚህን ሰዎች። That is our ትልቅስ void። ስለዚህ ደጋጋሚ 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 ስህተትና ደጋጋሚ መድፈርን ይህንን ነገር ላይ እንዲለማመዱት እየፈቀድንላቸው ነው ያለ ነው because expose አለማድረጋችን። ስለዚህ አንዱ ትልቅ የምናደርገው expose አድርጎ social shaming ብቻ ማምጣት ሳይሆን አላማችን ምንድን ነው? እነዚህን ሰዎች መታወቅ አለባቸው። መታወቅ ነው የሚፈልጉት። Actually መታወቅ የሚፈልጉትን እናሳውቃቸዋለን። ከዚህ በኋላ ሐኪም ቤት ስትሄዱ ደፋሪ የሆነ ዶክተር እንዲያክማቸው አይፈቀድም ማለት ነው። ልጄ እንዲነካት አልፈልግም ማለት ነው። ትምህርት ቤት ሲሄድም አስተማሪው እንደዛ እንዲሆን አንፈልግም። ስለዚህ ለዛ ነው አውጥታችሁ መናገር የሚያስፈልገው፣ አውጥተን እነዚህን ሰዎች ማሳየት የሚያስፈልገው። በጣም ብዙ ጊዜ አይታችሁ ከሆነ rape የሚያደርጉ ሰዎች pattern አላቸው። እችን ልጅ አሁን የደፈራት ከዚህ ቤት ሁለት ልጆች አሉ ተብሏል። ሶስት የ80 ዓመቱ ነው። ወደ ባለፈው የነበረውን ጥበቃ ብናያቸው 5 ዓመቷ ልጅ ያንን ሲያደርግ በእርግጠኝነት ወደኋላ ታሪካቸውን ብናስብ የደፈሩ ሰው ናቸው። Pattern አላቸው። ደፋሪ pattern አለ። እየተለማመደበት ትላንትና ሲለክፍ የነበረ፣ ከዛ ሲጎነትል የነበረ፣ ከዛ ሲስብ የነበረ፣ ከዛ እያደረገን ወደ ደፈራ ውስጥ የሚገባው pattern አለው። ዘሎ ወደዚህ አይነት deviance ውስጥ ዝም ብሎ ብዙ ጊዜ አይገባም። ስለዚህ pattern ኦችን ማወቅ አለብን። እነዚህ ሰዎች repeat offender ኦች ናቸው። ችግሩ ግን ሌላ ሀገር ላይ ለምን ትንሽ ተገታ፣ ለምን ከኛ ሀገር ላይ በጣም ቀነሰ ብለን ስናስብ repeat offender ኦቹ በደንብ አድርገው ይታወቃሉ። የሚገቡበት ቦታ ላይ ሲገቡ፣ እዚህ ሰፈር ሲገባ እኔ sexual offender ነኝ፣ ሰውን ደፍሬ ነው የመጣሁት ብሎ ነው የሚናገረው። ከትምህርት ቤት ይሄን yard መራቅ አለብህ ተብሎ ነው የሚቀመጠው። የእኛ ሀገር ደግሞ ያንን ነገር ለማምጣት ነው የምንጥረው፣ መምጣትም አለበት፣ እየሰራንበት ነው ያለ ነው። ስለዚህ ከዚህ በኋላ የሚደፍርስ ወንድ በእርግጠኝነት መጠበቅ ያለባቸው he'll be exposed፣ ከነ ፎቶን expose የምናደርገው፣ ከነ profile ኡን expose የምናደርገው። እና ይህንን ስናደርግ ብዙ ዋጋ ሊያስከፍለን ይችላል። ግን we are ready to pay that price because ቅድም ሩቲ እንዳለችው ለነገ ልጆቻችን፣ ለነገ ስላለ ሰው ሄቨንን ሁላችንም እንደ ልጆቻችን፣ እንደ ልጃችን አስበን የነዘረን፣ ግን ትናንትና ሊነዝረን የሚገባም ጊዜያቶች ነበሩ። ግን እንደ ዛሬ አልጮህንም። በቃ because this is so heinous። ትናንትና like ታውቂያለሽ የሀናን ታሪክ፣ ሰባት ሰው የደፈራት፣ በጣም ብዙ ናቸው እንደዚህ ሲደፈሩ የከረሙ ሴቶች የኖሩ፣ የታሪካችን አካል ሆኑ፣ መድፈር የታሪካችን አካል እስከሚመስል ድረስ የኖርን ማህበረሰቦች ነን። ከዚህ በኋላ ግን በቃ ማለት አለብን። እንኳን የምትደብቅ ሚስትና የምትደብቅ እናት ሳይሆን እኛ ነው የምናሳውቃቸው። ከዛ ተርፎ አልፎ ዛሬ ላይ እኔም live ላይ፣ ሌላ ቦታ ላይም live ላይ በእንደዚህ አይነት ጉዳይ ሲወራ ፎቶ ለጥፎ የሚናገር ሰው expose እናደርጋለን። Because attention ነው። Attention የሚፈልግ ሰው attention እንሰጠዋለን። መታወቅ ነው የፈለገው፣ በዛው መልኩ እናሳውቀዋለን። አንነፍገውም። ቸሮች ነን በዛ ጉዳይ ላይ። እና ትልቁ ነገር ለዚህ ነው የምንሰራው። አንደኛ መታወቅ ስላለባቸው፣ በየቦታው ስላሉ፣ ነገ ላይ ይሄ ልጅ ፓስፖርት ወጥቶለት እየወጣ ነው እየተባለ የነበረ ነገር ሰምቼ ነበረ። ቢወጣለትም፣ መንግስት ቢያጠፋለትም ቢያደባብስለትም የሚሄድበት ሀገር ላይ ግን still ይከተሏል። ስለዚህ ትክክለኛ database ለመስራት እየሞከርን ያለ ነው። እንግዲህ እዚህ ውስጥም join ማድረግ የምትፈልጉ ከሆነ ሰው ያስፈልገናል። በጣም በብዙ ሰው ነው መስራት ያለብን። 100፣ 200፣ 300,000፣ የ120 ሚሊዮን፣ 125 ሚሊዮን ሰው ችግር የሆነ ሰው ሸክም አይደለም። ሁላችንም 100ም 1 ሚሊዮንም ሰው አይበቃንም። በየቦታው expose አድርገን እናስወጣቸዋለን። አንደኛው ይሄ ነው። ሁለተኛ በህግ ማዕቀፍ ውስጥ ህግ መስተካከል አለበት። በጣም የምስማማበት ነገር ማለት ነው። ዛሬ እየሰራን ያለ ነው አንድ የህግ ማዕቀፉ ላይ ደስ የሚሉ እንደነ lawyer አሰፋ በየቀኑ በዚህ ጉዳይ ላይ ከፍቶ የሚያወያያለ፣ ከቻላችሁ በደንብ ተከታተሉት። ምንድን ነው የህግን void ወርደን ከዚህ በኋላ የሚቀጥለው ነገር ላይ የምናደርገው ህግ በምን ይጠቅመናል፣ እንዴት ማድረግ አለብን፣ ያለውን ህግ how can we use it፣ ብዙ ሴቶቻችን ዛሬ ላይ ከ10 ዓመት ከ5 ዓመት በፊት ተደፍረው ወደ ህጉ ያልመጡ ሰዎች አሉ። ቅድም አንድ ያልተናገርኩት ነገር ላይ ሰው በተወሰነ መልኩ justification ይፈልጋል። ይሄ ራሱ ለአእምሮ ጤና በጣም የሚጠቅም ነገር ነው። ለተደረገብኝ ነገር ተመጣጣኝ ነገር አግኝቻለሁ ወይ? ባላገኘንበት መጠን ላይ still ራሳችን ነው እየወቀስን የምንሄደው፣ ራሳችን ነው እየጠየቀን የምንሄደው። ስለዚህ የእኛ ሴቶች ተደፍረውም ተበድለውም ፍርድ ተነፍገውም እንደገና በቤታቸውም ጥፋተኛ እንደሆኑ ተነግሯቸውም እንደገና ያላቸውን የአእምሮ ህመምም ችለው እንዲኖሩ ነው እያደረግን ያላቸው። ስለዚህ በህግ ማዕቀፍ ውስጥ ምን ድረስ ነው መሄድ ያለብንም እስከ ጥግ ድረስ ነው የምንሄደው። So የሄቨን ጉዳይ የሚቆም ነገር አይደለም፣ የሚቀጥል ነገር ነው። ከዚህ በኋላ ሌላ አይነት የምናወራው ነገር የለም። ለምን ሩቲ እንደምታውቂው ከ WhatsApp group ውስጥ ካለን ከ450 ሰው፣ 400 ምናምን ሰው አካባቢ ውስጥ 99% ኡ ሴቶች ናቸው አብዛኞቹ። ከሴቶቹ እያንዳንዱን case ኦች እንደው በተቻለ መጠን የሰሟቸው case ኦች አብዛኛው case they have been victim በትዳራቸው ውስጥ ሴቶች ወንዶች የበደሎቻቸው። ሌላ case የምንሰማው በጣም ትንሽ ነው። ስለዚህ ይህንን ሰራን ማለት በሴቶች ውስጥ የሚመጣውን ትልቁን የአእምሮ እክል ችግሮችን እየፈታን ያለ ነው፣ እየቀረፍን ያለ ነው ማለት እኮ ነው። ስለዚህ ከ symptom ከምንጀምር ከ cause ኡ ላይ ነው መጀመር ያለብን። ስለዚህ የሄቨን ጉዳይ ላይ ልክ እንደ ሐውልቶን አስጀመረችን እንጂ ሩጫውን በሄቨን ውስጥ ትላንትና ለነበሩት፣ ዛሬ ላሉት፣ ነገም ለሚመጡት ሴቶች የምንታገልበት ትልቅ ሻማን ያበራችልን ብዬ ነው የማስበው። በጣም በሚያሳዝን unfortunate በሆነ way ግን የእሷን ነገር in vain አድርገን 2 ሳምንት 3 ሳምንት አድርገን አይደለም። Because ሁሉ ነገር especially ሴቶች ላይ የሚያደርገው ቅድም እንደነገርኩሽ depression ብትዩ፣ anxiety ብትዩ፣ በአንድም መልኩ assault መደረግ ራሱ መለከፍ በራሱ የሚያመጣው ጫና አለ። መጎንተል የሚያመጣው ጫና አለ። Protected አለመሆን feeling የሚያመጣው ጫና አለ። ስለዚህ ሴቶችን እንጠብቅ ስንል እያንዳንዱን ነገር social problem ኡን የሚፈጠርባትን ሴት ስታይ፣ economically የማትሰራ ሴት ስታይ፣ እነዚህን ነገሮች ሁሉ ስታይ በጣም የሚፈጥረው ነገር በአንድ sentence የሚገለጽ አይደለም። ገና ብዙ in-depth የሆነ even we don't have trauma center ለሴቶች። በ50 እና በአንድ ሴት ላይ በወጣው ስታቲስቲክስ በኢትዮጵያ ውስጥ በአመት ውስጥ 45% ሴት assault ይደረጋል በአንድም በሌላ መልኩ ላይ። እንግዲህ imagine በጣም በጣም ብዙ ስታቲስቲክስ ነው። ዩኒቨርሲቲ ውስጥ ገብተው assault ይደረጋሉ። ታክሲ ውስጥ፣ ባስ ውስጥ፣ በየመንገዱ ሱቅ ስትሄድ ተጎትታ ተጎንትላ እጇ ተጠምዝዞ መናገር በጣም ቀላል ነገር ነው ኢትዮጵያ ውስጥ። ምን ምን ሆንሽ አልተደፈርሽም እኮ ነው የምትባለው። የዚችን ሴት እናት ሰምተሻል ያለችውን ሩቲ በደንብ አይተሻል interview ን አይደለም? በጣም amaze ያደረገኝ ነገር የልጅቷ ላይ እቤት ውስጥ የ17 ዓመት ልጅ ያለች እኮ እሷን እኮ እንደው መድፈር ይችላል ያለች። ስለዚህ ይሄ ራሱ ከህግ ስንል statutory like rape የሚባለው ከ13 ዓመት በታች ያለውን ነው ብሎ የሚያስቀምጠው ምን ማለት ነው? ከ13 ዓመት በላይ ከሆነ age of consent almost ብሎ ያለው ከ13 ዓመት በታች ነው ማለት ነው ህገ መንግስቱ። እንግዲህ imagine ከ13 ዓመት በታች ያለች ልጅ ግን ብትደፈር ነው በጣም የሚጨምረው። ከዛ በላይ ያሉ ሰዎች 7 ዓመት፣ 4 ዓመት፣ 10 ዓመት ነው የሚፈርድባቸው እኮ። የጣራው maximum ጣራ ብሎ ያስቀመጠው እንደዛ ነው። በጣም ነው amaze የሚያደርገው። እንዴት ነው እንደ ማህበረሰብ ይሄን የተቀበልነው? እንደ ማህበረሰብ አንድ ሴት እኮ ስትለከፍ ወይም ደግሞ ስትጎነተል ወይም ደግሞ ሙከራ ከተደረገባት እግዚአብሔር እኮ አወጥቶሻል አልተደፈርሽም እኮ ነው የምንላት። ግን መደፈሩ penetrate መደረጉ ብቻ አይደለም ጉዳዩ እዚህ ጋር። በዚች ህፃን ልጅ ራሱ ያ mentality አልፎብን ሰሞኑን የነበረውን ክርክር አይተሻል። ኦ እንትኗ እኮ ክብረ ንጽህና እኮ አይደለም የሚሄደው እንደዚህ አይነት ክርክር የሚገባ ማህበረሰብ ውስጥ እያለን የደፈራ ባህል የለንም። ክብረ ንጽህና አይደለም ልጅቷን መጠጋት ከማቀፍና ከማጫወት ውጭ፣ እሱንም ያለ ቤተሰቦቹ ፍቃድ መንካት በማይቻልበት ውጭ። ውጭ ሀገር የምታስታውሽ ሁላችን የምናውቀው ነገር ነው። የሰዎች እኔ በጣም ነው ውሻ የምወደው። የሰው ልጅ ውሻ pet ለማድረግ ራሱ owner ነው አስፈቅደን ነው። እንኳን የሰውን ልጅ ለማጫወት ለመሳም ቀርቶ pet ለማድረግ የምንወደውን አንድ እንስሳ ናቡቺ ብለን ለማድረግ ራሱ አንችልም። ያን ያህል የሰውነትም የእንስሳም ክብር የተከበረበት እኛ ሀገር ላይ ግን at this day and age የምንከራከረው ልጅቷ እንደዚህ ሆናለች አልሆነችም፣ we are trying to prove ያ ነገር እንደሆነ because ከዛ ውጭ ያለው መነካት ለእኛ ጉዳያችን አይደለም። Because they're just objects የሚል አስተሳሰብ ያለበት community ስለሆነ ይሄ ደግሞ ከስር መሰረቱ መጥራት አለበት። ስለዚህ ከዛ የመጣው አስተሳሰብ ነው። ልጅቷን ከባሱ ላይ ልትገባ ስትል ስንጎትታት፣ ሱቅ ስንሄድ ስንለክፋት፣ እናቱ ስታድጊ እኮ አገባሻለሁ መቼ ነው የምታድጊው እያልን እያወራናት እንደ ቀልድም ማለት ነው። So ከታች የጀመርነው grooming ኡ ሌላ ሀገር ላይ አንድ ሰው ነው groom የሚያደርገው። እኛ እንደ ሀገር ነው groom የምናደርጋቸው እነዚህ ልጆች። ባለፈው እኔ ቤት ላይ እያወራን በጣም የገረመኝ ነገር ነበረ። ቤተሰቦች ሲመጡ አይተሽ ከሆነ ማለት ነው ጉች ጉች እኮ አለ ጡትሽ ምናምን እያለ ጡቱላ ልክ እንደ mammogram የሚነኩት ቤተሰቦቻችን ነበሩ።
ከዚህ ሁሉ እሳቤ ውስጥ መውጣት ካልቻልን፣ ኢፍ ዊ ካንት ብሬክ ፍሮም ዲስ ሰርክል፣ ይሄ cycle በጣም እየበላን ያለው። ስለዚህ ከስር ከመሰረቱ ነው የምንሰራው። ህግ ላይ እንሰራለን፣ social justice ላይ እንሰራለን፣ እነሱን expose ማድረግ ላይ እንሰራለን። እንደዚህ አድርገን ግን at least በእኛ ዘመን ይሄን ደፈራ የሚባለውን ነገር ማቆም እንኳን ባንችል radically መቀነስ መቻል አለብን። ይሄ የወንዶች የሴቶች የምናምን ትግል አይደለም። Yes፣ በዚህ ሰዓት ላይ ሴት እየተደፈረች ነው፣ ወንድ እየተደፈረ ነው ያለው፣ ህጻናቶች እየተደፈሩ ነው፣ ትልቅ ሰውም እየተደፈረ ነው ያለው። በነገራችን ላይ alarming በሆነ way በየቦታው ሰዎች ተደፍረው ፍትህ የለም። International community ው ላይ ያለ የሚጮህ ብቻ ሳይሆን rape kit የለንም። Why not እንደ community ሰርተን rape kit ለምን አናስገባም? እስከ ዛሬ ድረስ በ circumstantial evidence ነው ኢትዮጵያ ውስጥ የ rape case የሚታየው። በጣም በሚያሳዝን ሁኔታ ምን አካባቢ ነው የተደረገው፣ ምንድን ነው የሆነው ተብሎ ነው የሚታየው እንጂ ምንም አይነት ነገር የለም። ልክ እንደ ሌባ ሲሰርቀው የት ነው የተሰረቀው እንደሚባል፣ ምስክር እንደሚጠራበት እየተጠራ ነው። ኢትዮጵያ ውስጥ እስከ ዛሬ ድረስ circumstantial evidence ነው የሚፈለገው። የዚችም ልጅ case እንደዛ ነው። ጫማ ጥላ ነበረ ቤት ውስጥ ምናምን ምናምን የተባለው የትኛው ደፈራ በአይን እየታየ እንደሆነ አላውቅም። ስለዚህ የሚያሳየው ዛሬ ላይ ግን መንግስታችን ፕሮጀክት እያወጣ ዘንባባ እየተከለ ነው፣ መንገድ እየሰራ ነው፣ ኮሪደር ልማት እያደረገ ነው፣ whatever እያደረገ ነው አይደለም። Why not give ትልቅ priority to this እና DNA testing እንደው ለዚህ አይነት case ኦች እንኳን DNA testing ቢኖር ምን አለበት? Still now South Africa እየላክን ነው የምናሳየው፣ በእኛ ሀገር ራሱ የለም። ስለዚህ ከዚህ ሁሉ ደረጃ ነው ማየት ያለብን። ጉዳዩን ስናየው አጥብበን የሄቨንን ጉዳይ በጣም ዛሬ ያሳዝናል ብለን የምናልፈው ጉዳይ አይደለም። የምንሰራበት passion ኣችን ከስሩ ከሰራን፣ እኔ የማምነው አንድ ነገር አለ። ሴት ጤነኛ ከሆነች፣ እህቶቻችን እናቶቻችን ጤነኛ ከሆንን፣ ብዙ ጊዜ አንስተነዋል። Childhood trauma የምንለው ልጆች ያሳደጉን ወላጆቻችን ምን አይነት ናቸው ነው። ከዛ በኋላ ነው childhood trauma የሚመጣው። እናቶቻችን ጤነኛ ከሆኑ፣ እህቶቻችን ጤነኛ ከሆኑ የሚወለዱት ልጆች ጤነኛ ይሆናሉ፣ ወንዶቹ ጤነኞች ይሆናሉ። እንደ ሀገር መስራት ያለብን ከእናቶች ነው፣ ከሴቶች ነው። ስለዚህ ከዛ ውጭ ያለውን ነገር ግን ስናወራ ብንውል just symptom treat እያደረግን ከ cause ኡ ነው እና የእናቶችን፣ የእህቶችን፣ የልጆቻችንን wellbeing መጠበቅ የሁላችንም ግዴታ ነው as a community። ስለዚህ ሩቲ፣ I know I took a lot of time። ያው እንግዲህ በዚህ ጊዜ ላይ fired up ሆነናል። ለዛ ነው እና thank you በጣም።
No ጃኪ፣ በጣም እንድትመጡ ፈልጌ ነበር። ምክንያቱም ይሄኛውን ደግሞ perspective ሰውም እንዲያውቀው እንዲሰማውም ደግሞ በደንብ ዋናው ነገር awareness መፍጠርም ስለሆነ ማለት ነው። ታስታውስ ከሆነ live መውጣት እንደጀመርኩ አካባቢ about 8 ወር 9 ወር አካባቢ በፊት ይሄንን የመጀመሪያ issue ይዘን የመጣ ነው። ይሄንን issue ነበር። አንዲት ሴት molest ተደረገችም ተነካችም ተደፈረችም ያው ነው፣ ለምን እንደዚህ ይደረጋል በሚል ነገር ላይ ነበር ሁለት ሶስት live የነበረን እና ሰው በጣም ነው የተቆጣው። አስታውሳለሁ የሆነ ቪዲዮ ሰርቼ በልጅነታችን ለምንድን ነው ጎረቤቶቻችን ቤተሰቦቻችን የነኩን የማይወራው ባልኩበት ሰዓት በጣም ኃይለኛ ኃይለኛ የሆነ ቁጣ ነው የተነሳው ከህብረተሰቡ ማለት ነው። Like እንትኑ የጦር ሜዳ እስከሚመስል ድረስ comment section ኑ አሁንም ሄዳችሁ ልታዩ ትችላላችሁ። እንደዚህ አይነት ቪዲዮዎች ቪዲዮ በሰራው ጊዜ በጣም ኃይለኛ ቁጣ ነው የነበረው ስታየው ማለት ነው። እያንዳንዱ ሰው ሳይነካ ቀርቶ አይደለም። አሁንም እኛ ስለምንደብቅ እኛ ስለምናሽሞነሙነው ነው። እንደተባለው ተደፈርኩ ብላ አንዲት ሴት ስትሄድ የአይን ምስክር የሚጠየቅበት ደረጃ ላይ ያለ ነው። እንግዲህ ምንም ማድረግ አይቻልም። ዘይት ተመጣሽ ተመልሰሽ።
መጥቻለሁ መጥቻለሁ፣ እየጠበቅኩ ነው። እንደምን ዋላችሁ? ያው ዛሬ ትንሽ እሻላለሁ፣ እንደምንም እየታገልኩ። ይሄ ነገር ሲነሳ ብቻ I don't know አላቅም፣ መናገርም ያቅተኛል፣ እንቀጠቀጣለሁ። የእውነቴን ነው የምላችሁ። በውስጥም ልኬልሽ ነበረ ቁጥሬን፣ አሜሪካን ያለሁት ግን አሁን እሻላለሁ አልሐምዱሊላ። ያው ደግሜ ከተናገርኩት ከቻልኩኝ ልግለጸው። ብዙን ነገር ወንድሜ ቅድም ብሎታል። ደስ ነው ያለኝ። ስለ ውሻ ሁሉ አንስቶ ነበር። እሱንም ልገልጽ ፈልጌ ነበር። ምንድነው እኔ የ2 አመት፣ ያው ሩታዬ እንደምታውቂው የ2 አመት ከ10 ወር ልጄ የዛሬ 12 አመት ሙከራ ተደረገባት ማለት ነው። ድጋሚ ያልሰማ ሰው ካለ እዚህ ላይ ለግንዛቤ ያህል ማለት ነው። ከዛ እኔ ስራ ቦታ ነበርኩኝ፣ ሰራተኛ አለኝ። ያው እንደምታየው ኢትዮጵያ እንዲህ ተጠባብቀሽም ነው የምትኖሪው፣ ጎረቤት ምናምን ያለበት። ሰራተኛዬ ለትንሽ ደቂቃ ወፍጮ ቤት እቃ አምጥታ እስከምትመለስ ልጄ ከልጆች ጋር ትወጣለች ማለት ነው። ከረሜላ ልትገዛ ሱቅ ውስጥ። ሱቅ ውስጥ አስገብቶ ልጁ በቃ እንደ መሞከር ነገር እያደረገ ሰው መጣበት ማለት ነው። Imagine አስቡት። ስናገረው ራሱ ራሴን እንዲህ የሆነ ነገር ይዤ ነው ተደግፌ መናገርም ያመኛል እና ከዛ ከስራ ቦታ ተደወልልኝ፣ አበድኩ። ልጅ ተነግሮ እንዴት ነው? ከዛ ሰፈር ሁሉ በዚህ በዛ በጣም የምወደድ እና የተከበርኩ ሰው ነኝ። ሰፈር ላይ ራሴን ለማካበድ አይደለም፣ ሰው ጋር የምደርስ አይደለሁም። ተናንሼ ነው የምኖረው። ለተቸገረም ለሁሉ ነገር ደራሽ፣ በቃ እውነቴን ነው የምልሽ ሳላጋንን ማለት ነው። የዛን ጊዜ ግን ሰው ሁሉ ዝም በይ ልጅሽን ባል ልታሳጪ ነው፣ በቃ ምንም አልሆነችም። እኔ በቃ አበድኩኝ አበድኩኝ ምችለው። ከዛ እንዲሁም ከስራ ቦታዬ ነው የጀመረው። ሴትዮ የምታሰራኝ ሴትዮ ስራ አለብኝ ማለት ይሻልሻል፣ ክስ አለብኝ ማለት ይሻልሻል አለች። ልታስወጣኝ ማለት ነው። አታስወጣኝ እንጂ አልኩኝ። ታግዬ ታግዬ ገንዘብ ያለው ሰው ነው ሰውየውም፣ ግን የሰፈር ሰው ላይ እውነቴን ነው የምልሽ እስካሁን ልቤ ተሰብሯል። ከቤተሰብ ጀምሮ ወንድም ያጎቴ ልጅ ሴቶች ጉዳይ እየሰራ አስቡኝ፣ ሴት ነኝ single mom በመሆኔ ነው ብዬ በጣም አዘንኩኝ። የሰፈር ሰው ጠቅላላ even የአባቷ ቤተሰቦች እዛው ነው ያሉት። እኔ እውነቴ ነው የምልሽ በቃ አሁን በቃ ምንም excuse አላደርግላቸው። ለምን ሄደው ከሱቅ እቃ ይገዙ ነበር? ምን ማለት ነው? ከዛ ልጅሽን ባል እንዳታሳጭ ተባልኩኝ። ብዙ ታገልኩኝ። የሕክምና ማስረጃ መጣው። ልጄ ደህንነቷን ማረጋገጡን አሻራ 12 አመቱ ነው ብለው ዋሹ። ከዛ ሽንት አስመርምሬ 19 አመቱ ነው። ብቻ ብዙ ታገልኩኝ። ያው ለግንዛቤ ያህል እንዲሆናችሁ ወደኋላ ልመልሳችሁ ብዬ ነው። በ3 ወር አሞክሮ ተፈታ። አሁን እኔ ስለ ፍትህ ከኢትዮጵያ መንግስት እኔ አሁን እንደዚህ ባለንበት ሁኔታ እንዲህ ሰው ካላለ ካልበረደ ይመጣል ብዬ አልጠብቅም። በዚሁ ካልቀጠለ ካስታወሳችሁ የዛሬ ስንት ዓመት ሳያት ደምሴ የሆነ ነገር ሆንኩ ብላ መሳለቂያ ነበረች። አንድ እሱ፣ ሁለት ደግሞ ምን አስታወስኩኝ፣ አሁን social media ው ላይ እንደዚህ ሳርግ ራሴን ይነካኛል መሰለኝ። አንድ ልጅ አንናደድም ወይ ብሎ ለቀቀ። አለቀስኩኝ። ለምን አንናደድም ወይ ብሎ ያለ እናትየው አሁን ደስ ብሏት ከዚህ በኋላ ህይወቷ ተቀይሮ አግብታ ብናይ አንናደድም ወይ? ብዙ ሰው አይቶት ሊሆን ይችላል። እውነቱን ነው። ማህበረሰቡ እንዲህ የሆነ ሰው የተደረገበት ቤተሰብ እንዳፈረ እድሜ ልክ ልክ ፈልገሽ እንዳመጣሽው የለም ለአንቺ ብቻ የተሰጠ ስጦታ። በቃ በጣም የሚገርም አስተሳሰብ ያለው ማህበረሰብ ላይ ነው ያለ ነው ማለት ነው። አንናደድም። አሁን ድጋሚ እንዳልደግመው አንድ ጊዜ social media ላይ አንዷ ኢትዮጵያዊ ስለ ውሻ ስታለቅስ ታስታውሳላችሁ? ውሻዬን እንደዚህ ማለት አቅቶኝ ምናምን። እኔ እውነት ዛሬ እሷን አስታወስኩኝ። ይሄንን ቪዲዮ ስታይ ለውሻዋ እንዲህ ያለቀሰች ሴትዮ ስለዚች ልጅ ስታይ ምን ልትሆን ይሆን? እኔ ህመሙ ስላለብኝ ነው። እውነቴን ነው የምላችሁ። በቃ አዘንኩኝ፣ ልቤ ተሰበረ። አሁን ከ12 ዓመት በኋላ ኑሮዬን እያናጋኝ ነው። ምን አናጋሽ አትሉኝም? Comment ማቃለል ምንድን ነው? ምን እንዴ መደፈር አለ፣ ወደፊትም ይኖራል። ይሄንን አምነን መቀበል አለብን። እና ነገር ላለማንዛዛት እኔ ልጅ ሆኜ memory ላይ ምን አስታውሳለሁ መሰላችሁ? እንዲህ ሰው የበዛበት አካባቢ ነበረ ምኖረው እና ይመስለኛል 8 ዓመት 7 ዓመት አካባቢ ነኝ። ሰፈር ላይ በጣም የተከበረ ዝንጥ ያለ የሚወደድ ጎረምሳ ልጅ ነበር እና ኑ ፀጉሬ ላይ ውሃ ጨምሩልኝ ይለንና ይጠራናል። ከዛ private part ኡን ይስመናል። የእውነቴን ነው የምላችሁ። አሁን ልክ እድሜያችን ከፍ እያለ ሲመጣ እንዲህ በር ላይ ቆሞ ይፈልጋል ውሃ የሚጨምርለት ሰው። እውነት ውሃ የሚጨምርለት ሰው ፈልጎ አይደለም፣ የለመደው ነገር ስላለ ማለት ነው። እኔ ዛሬ ተረጋግቼ ራስ ማውራቴ በጣም እየገረመኝ ነው። ከዛ እንደበቃለን። ከዛ አንድ ጊዜ አክስቴ ልጅ ለምንድን ነው የምትደበቂው ስትለኝ ከክፍለ ሀገር መታ ነው፣ ይሄ እኮ እንደዚህ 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 አለች፣ አበደች። ከዛ ግን ለማንም እንዳትናገሪ በቃ ምናምን ብላ በቃ ልጁ ሲመጣ ተደብቀን ነበር የምናመልጠው ከፍ ስላለን። ያኔ እንግዲህ ብዙ ህፃኖች አሉ፣ ብዙ ሰው ነው የሚሮጠው። ይሄ ልጅ ስንት ህዝብ እንደጨረሰ አስቡት። እኔ አሁን መማሪያ በተለይ እኔ አሁን እዚህ ሀገር አይደለም፣ እዚህ ሀገር ስመጣ በምን እንደተደሰትኩ ታውቃላችሁ? ከሰው አልፎ እንስሳ የሚከበርበት ሀገር መጣው ብዬ ባርነት ፈልጌ አይደለም፣ ሰርቼ ለፍቼ አፈር ከድሜ ግጬ ነው የምኖረው። ግን አሁን መጨረሻ ላይ ግን በቃ ማስተላለፍ የምፈልገው ምንድን ነው፣ ሰይፉ ፋንታሁን ትልልቅ ሚዲያ ያላቸው ሰዎች በተለይ ማለት ነው በቃ የሆነ ነገር አቅም አላቸው እንዲህ ትልልቅ ሚዲያ እነሱን እጠብቃለሁ በቃ በጉጉት ተናግረውም ሆነ ይህንን ነገር ሳያቆሙ ቅስቀሳ አድርገው እና እቺ ስለ ፌበን እናት ደግሞ ይሄ አንናገርም ወይ አንናደድም ወይ ያለውን ገብታችሁ ብታዩልኝ ደስ ይለኛል። ለምን እንደዚህ የደረሰብን ሰዎች ህይወታችን ሲቀየር ብዙ ሰዎች ያናድዳቸዋል። ስናገባ ያናድዳቸዋል፣ ስንወልድ ያናድዳቸዋል። እንዴ ምን ማለት ነው? እኛ እኮ ፈልገን አይደለም ይሄንን ነገር ያመጣ ነው። መጥፎ ጎረቤት ገጠመን፣ ክፉ ሰው ገጠመን፣ መጣ ህይወታችን ላይ፣ ከዛ አለፈ። እቺ ሴትዮ አግብታ እውነት ደስ ብሏት ነገ ልጅ ብትወልድ ይሄንን social media አስቡት ምን ሊል እንደሚችል። እና ሩታዬ በውስጥ ስልኬ ልኬልሽ ነበር። አሁን በእርግጥ እሻላለሁ፣ ያው እንዲህ ማውራትም ችያለሁ። ግን አመመኝ። እኔ ከ scroll ውጭ ምንም አላውቅም ስለ ቲክቶክ። አሁን ግን በየቤቱ እየገባው መሳደብና መናገር ሆኗል ስራዬ። እኔ እንዲህ እያልኩ ታሪኬን፣ እኔ እኮ ታሪኬን ስናገር ዛሬ መዋረድ ፈልጌ ወይ ማንም እንዲያንቋሽሸኝ ፈልጌ አይደለም፣ በእኔ ይብቃ በሚለው ነው። እኔ ፌበን ለእኛ ፍትህ የምታስገኝልን፣ ከዚህ በኋላ መደፈር የምታስቆምልን ልጅ ትሆናለች ብዬ ነው የማስበው። ያው ንግግሬ እንትን ሲል understand አድርጉኝ። በጣም ነው ማመሰግናችሁ ስላዳመጣችሁኝ። ሩታዬም አላህ ከነ ልጆች ይጠብቅሽ። ወጥቼ አዳምጣለሁ።
Thank you ዜድዬ፣ እግዚአብሔር ይባርክሽ የኔ እናት። Thank you። እንደዚህ ደግሞ ተረጋግተሽ መናገር ችለሽ ማየቴ በጣም ደስ ብሎኛል። የአንቺ ታሪክ ደግሞ ብዙዎችን የሚያስተምር ነው። በቃ ይሄ ነው የእኛ ታሪካችን። ሌላ የሚወራ ጀብዱ የለንም። እንደዚህ መደበቅ ማፈን የብዙዎቻችን ነገር ነው triggered የሆነውና thank you ዜድዬ፣ አመሰግናለሁ በጣም። ቅዱስ ቅድምም ጀምሮ ኔትወርክ እያስኮረደህ ነበር። ቅዱስ አለ፣ ይሰማል?
ይሰማል። ሩትዬ nice to see you። ደህና ነሽ?
See you፣ ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
በጣም ያሳዝናል። ያው በእንደዚህ አይነት መገናኘታችን እንትን ቢልም anyways በጣም አዝኛለሁ።
ይቅርታ ቅዱስ፣ አንድ ደቂቃ ትሰጠኛለህ? አንድ ደቂቃ ብቻ አውርቼ please, if you don't mind።
No problem.
ወይ 2 ወይ 1 ደቂቃ ቢበዛ እያዝልኝ። 32 ነው። Anyways ምለው ነገር የለኝም። ማለት ስላስገባችሁኝ ብቻ አንድ ሁለት ነገር ብቻ ብዬ ልውረድ። እኔ እንደውም እዚህ ውስጥ ያላችሁ ብዙ ምሁራኖች አላችሁ። እህቶቻችን እንዴት ይረጋጉ ከዚህ አይነት ነገር፣ እንዴት ማረጋጊያውን solution ብታመጡላቸው ምኞቴ ነው። አንድ አብሷ የመጀመሪያ ሰሞን ስለ ሄቨን የሰማን ሰሞን እኔ ግራን የገባኝ በቃ ማለት ከሚያደርጉት react እህቶቻችን even ወንዶችም ብዙ ብዙ ወንዶች ማለት ነው። እና አሁን እህታችንም ዜድ እንደተናገረችው ከዚህ ነገር እንዴት እንደምንወጣበት solution ኑ ላይ ያው እየሰራችሁም ያላችሁት ነገር አለ፣ እዛ ላይ ስሩበት። ሌላው ደግሞ ሄቨን she will stay on በቃ ሁላችንም ውስጥ forever እንደምትኖር ነው። እሷ የሄቨን ሄቨን ለሄቨን ሄቨን ናት፣ እሷም የገነት ናት። ግን ይሄ ነገር ዛሬ በሄቨን ግልጽ ወጣ እንጂ እኔ እንዲሁ ስገምተው እኔም የሴት ልጆች አባት ነኝ። በቃ ሆነውን ያጣሁት አሁን እኔ ራሴ personally እና በቃ ማለት እያንዳንዱ ቤት ይህንን ዋጋ የከፈለ ነው የሚመስለኝ ማለት በ majority ው ማለት ነው። እና እዚህ ነገር ላይ ምንድን ነው solution ኑ? በቃ pain ኑን ሳይሆን የተፈጠረው ሳይሆን ወደፊት እንዳይፈጠር። ሌላው ደግሞ ይቅርታ አድርጉልኝ ወደ ፖለቲካው ልገባ አይደለም። ሀገራችንም ካልተረጋጋች ሀገራችንን የምናረጋጋበትን መንገድ ቢዘጋጅ አገር ከጸና ሃይማኖት፣ ቤት፣ ብሔረሰብ፣ ብሔር ብሔረሰብ፣ ህዝብ ይጸናል። ወጥቶ የመግባት confidence ነው። የሰው ልጅ የመከባበር ነገር ይኖራል። እዛ ላይም ብንሰራ ላለው እኔ ከዚህ በላይ ምንም ብዙ more የለኝም። መናገር የምችል ሰው ነኝ፣ ግን ከበደኝ። ይቅርታ አድርግልኝ አንተንም ስላስቆምኩ፣ thank you ስላስገባሽኝ። መልካም እንመኝላችኋለሁ። ግን አንድ ነገር ሴቶች ከቻላችሁ የሴትን power አምጡ፣ የሆነ power አምጡ። ሌላው አይደለም። እኔ አሁን በጣም ከሚገርማችሁ እንዲህ የሆነ የዛሬ ስንት ወር ነው አመት ይሁን ወር I don't know እንዲሁ ዝም ብለን እንዲህ እንደ ቀልድ ስናወራ bar lady ማለት ሆቴል ውስጥ የሚሰሩ ድሮ ከክፍለ ሀገር ክፍለ ሀገር ምናምን ነው እየሄዱ የሚሰሩት ተደብቀው ከቤተሰብ ምናምን። አሁን ከሰፈር ሰፈር ወጥተው ነው የሚሰሩት። ምንድን ነው ሲባል ከኑሮ አንጻር፣ ከድህነት አንጻር፣ ከብዙ አይነት give up አንጻር ብዙ አይነት እንትን ውስጥ ገብተዋል ሴት ልጆቻችን ማለት ነው። እና እዛ ላይ የሚሰራበት መንገድ ቢኖር ግን አንድና አንድ የሴቶች power ያስፈልጋል። ሴቶች አንድነታችሁ በምንም መንገድ ማለት ነው እች ልጅ ሰበብ ሆና ሌላውን የምታድንበት መንገድ መምጣት ያስፈልጋል ነው ላለው። Anyways አመሰግናለሁ። በጣም አመሰግንሻለሁ ስላስገባሽኝ። ግን pain ኣችሁ pain ኤ ነው። እኔ I mean, I personally ራሴን ለማሞገስ አይደለም፣ ለሴት ልጅ አይደለም ለእንስሳት ሴቶች ራሱ አዝናለሁ ብዬ ነው ማምነው እኔ ራሴን እንደምጠይቅ። እና ሌላው ደግሞ ይቅርታ አስታወስኩ፣ የዚህ ውስጥ ያለን 100 ምናምን ሰዎች ወንዶች ካለን 30 40 ሰው ብንሆን እንገራችሁ፣ እኛው ራሴ እኔ ልስተካከል እስቲ፣ ለሴት ያለኝን አቋም ምንድን ነው የምል ራሴ ላይ ለስራ። ሴት ስል ለቤተሰብ፣ ለባለቤት፣ ለእህት፣ ለአክስት፣ እንደዛም ለሴት ምንድን ነው አቋሜ ካሁን በኋላ የሚለውን እንስራበት። ዛሬ እኔ ከተስተካከልኩ በእርግጠኝነት አንድ እህቴ ልትስተካከል ትችላለች። ዛሬ ስንቶቻችንን እህቶቻችን ላይ እየተጫወትን ያለ ነው? ወይንስ ረግጠናቸው ተረማምደንባቸው ከስንት ጣጣ ጋር ጥለናቸው የምንሄድ? እኛም እኮ ከዚህ አናንስም። አሁን ይህ ልጅ ከፈጠረው እማናንስ ብዙ ወንዶች አለን ያልተነገረልን። እና ወንድነት የምታመሰክ በዚች ሄቨን ስም በቃ እኔ ክብር ይኑረኝ ለባለቤቴ፣ ክብር ይኑረኝ ለልጄ፣ ክብር ይኑረኝ ለጎረቤቴ፣ ክብር ይኑረኝ ለጓደኛዬ፣ ክብር ይኑረኝ ለማንም ነጭ ትሁን ጥቁር፣ እብድ ትሁን ጤነኛ፣ ለሴት ልጅ ልቁምላት፣ በቃ እኔ ልቁምላት፣ እኔ መከታ ልሁንላት ብለህ ስራበት እልሃለሁ፣ ስሩበት እልሃለሁ። አመሰግናለሁ። Thank you very much.
Thank you, thank you so much, respect። በጣም አመሰግናለሁ ወንድሜ ቅዱስዬ፣ ወደ አንተ ልሂድ።
እሺ፣ thank you። በጣም በጣም አዝነናል በሁሉም ነገር በሰማነው። አንዳንድ ነገሮች mind ሽ process ማድረግ ከሚችለው በላይ ናቸው እና ሁሉም ሰው ስለተናገረው ያው አዝነናል። በጣም የሚያሳዝን ነገር ነው። እና በዚህ time ላይ እኔ አሁን ያየሁት ነገር በቃ እንደ like እንደ ማህበረሰብ fail አድርገናል ብዬ ነው የማስበው። እና ምክንያቱም አንድ አይነት opinion እንዴት አይኖረንም በእንደዚህ አይነት ነገር ላይ ነው? ይሄን ነገር ሰው ሲያይ እንዴት በተለያየ መልኩ interpret አደረገው የሚለው በጣም ሳስበው ነበረ this week። እና እንዴት ይሄንን ነገር በምን በኩል ብታዩ የሆነ interpretation ሊኖርሽ ይችላል የተለየ ማለት ነው። እንዴት ሁላችንም እንደ አንድ act ልናደርግ አልቻልንም? እና ይሄ የሚያሳየው በቃ as a human being fail አድርገናል። በእኛ state ውስጥ fail የሆነ fail ያደረግን community ነን። ስለዛ እኔ 50% of the solution knowing problem ነው ብዬ ማስበው። እና በመጀመሪያው we have to ያንን መውሰድ አለብን። በቃ fail እንዳደረግን accept ማድረግ አለብን ሁላችንም ማለት ነው። እንትና ልክ ነው እንትና ልክ አይደለም የሚለው ሳይሆን as a community አንቺ ልክ ብቻሽን ብትሆኚ community ውስጥ ምንም point ከሌለሽ ዞሮ ዞሮ fail ያደረገ community ነው። ስለዛ ምንም point የለውም። So the first thing we have to take is as a community fail አድርገናል የሚለውን ማየት አለብን። መንስኤዎቹ ላይ መነጋገሩ is good thing። Mention ለማድረግ ያው አንደኛው education ነው። ምክንያቱም education ኣችን ሞራል የሚያስተምር education አይደለም። So build up አድርጎ የመጣው community moral integrity ስለሌለው የሆነን ነገር interpret የሚያደርገው already ባለው የሞራል ልኬት ነው። So የሞራል ልኬቱ ላይ ካልተሰራ ዞሮ ዞሮ interpretation ኑ የሚመጣው ከዛ ነው ብዬ ነው የማስበው። So አሁን በተፈጠረው ትውልድ በፊት አሁን ብታይ like አንድ ሰው ወይ በሃይማኖት ጥሩ ነው የሚሆነው ወይ በ education ጎበዝ ይሆናል። Or community ው ራሱ integrity ውን የጠበቀ ስለሆነ ዞሮ ዞሮ ከዛ የሚወጣ fail ያደረገ ምልሽ በትምህርትም በምንም ወደቀ የምትይው ሰው ዞሮ ዞሮ የ moral integrity ግን ያገኛል ከየትኛውም side ማለት ነው። ስለዛ አሁን የተፈጠረው community ላይ ወይ በ education ወይ በ religion ም ቢሆን በሁሉም ነገር fail አድርገናል እና output ኦችን እየሆነ የመጣው የ moral integrity የሌለው community እየተፈጠረ ነው። At the same point ደግሞ already የሚያሳስበኝ ደግሞ ሌላው ምንድን ነው፣ already moral ደግሞ integrity ያለው ሰው ራሱ አሮ ነው ወይ ለ follower ወይ ለገንዘብ ወይ ለምናምን ሞራሉን ደግሞ ሲሸጥ ታይዋለሽ at the same time። እና ያ ማለት still moral integrity ው base ያደረገው ከሚያገኘው benefit አንጻር ነው ማለት ነው። So የእሱ fail ማድረግ ብቻ እና ወይ ደግሞ የአንድ ሰው fail ማድረግ ብቻ ሳይሆን እኛ ደግሞ as a community እነሱን ሰዎች ከፍ አድርገናቸዋል so that impact እንዲፈጥሩ።